ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ረቡዕ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ያደርጋል። በቴክኒኩ ተረኛው ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የዕለተ ረቡዕ መንሱር እንዴት ነህ?
ሰላም ነህ?
ሁሉ ሰላም?
ደህና አረፈድክ?
ደህና ነኝ ይመስገን።
ዛሬ እንግዲህ ስለ ክሪስቲያኖ ሮናልዶ ልናወራ ከአድማጮቻችን ጋር በማለዳ ቀጠሮ ይዘናል።
አዎ፣ ብዙዎች ይጠብቃሉ እንግዲህ።
አዎ፣ ውድ አድማጮቻችን እንደምን አረፈዳችሁ። የክሪስቲያኖ ሮናልዶ አድናቂዎች ብቻ ሳይሆን እግር ኳስን በተሻለ ደረጃ ደግሞ የበለጠ ለመረዳት ለሚፈልግ ሁሉ የክሪስቲያኖ ሮናልዶን ታታሪ professional ሕይወት ስለዛ መስማት ማዳመጥ በጣም በጣም ይጠቅማል ብዬ ነው የማስበው። ምክንያቱም እድሜው 35 ሞላ፣ በዚህ ሳምንት 35 ሞልቷል። ግን አሁንም እንደ 35 ዓመት ተጫዋች አይደለም። ሜዳ ላይ የምታይበት performance ኡ የተለየ ነው። ገና በወጣትነት በሀያዎቹ ደረጃ ላይ ያለ ተጫዋች ልክ እንደሱ ነው የሚጫወተው። 35 ማለት እኮ ብዙዎች ጫማቸውን የሚሰቅሉበት ወይ ደግሞ ዋና ዋና ሊጎችን ትተው ወደ አነስ ወዳሉት ሊጎች የመጨረሻ በቃ የጡረታቸውን የሚያመቻቹበትን የመጨረሻ ጨዋታ የሚያደርጉበት የእድሜ ወቅት ነው። ግን ቢሆንም እሱ ግን እንደዛ አይደለም። ምንድነው ሚስጥሩ ነው የዛሬው ጥያቄያችን። ለዚህ ያበቃው ሚስጥር ክሪስቲያኖ ሮናልዶ በ35 ዓመትም በብቃት ማማ ላይ የመቆየቱ ሚስጥር እንመረምራለን። እንዲሁም አሁን በዩቬ ውስጥ ደግሞ እያበረከተው ካለው አገልግሎት አንጻር ብልጥነቱ፣ ልምዱ ምን ያህል እንደጠቀመውም ደግሞ እንመለከታለን። ውድ አድማጮቻችን፣ ክሪስቲያኖ ሮናልዶ 35 ዓመት ሞልቶት ስለ ሜጀር ሊግ ሶከር፣ ስለ መካከለኛው ምስራቅ ወይም ስለ ጃፓን እያሰበ አይደለም። በስንት ዓመቱ ላይ ኳስ ያቆማል ብላችሁ ትገምታላችሁ? ለሁሉም ለዓለም እግር ኳስ ቤተሰብ ሁሉ ግራ ያጋባ ነገር ነው። መቼ ነው ክሪስቲያኖ ኳስ የሚያቆመው የሚለው ጥያቄ እስካሁን ድረስ መልስ አላገኘም። እናንተስ ምን ይመስላችኋል ነው። የስፖርት ሳይንስ እድገት የተጫዋቾችን የጨዋታ እድሜ ማርዘሙ እርግጥ ቢሆንም በ35 ዓመታቸው በዚህ ደረጃ ላይ የሚጫወቱ ተጫዋቾች ግን ብዙ አይደሉም። አዎ ሳይንሱ ይጠቅማል፣ ሳይንሱ ይረዳል። ግን ደግሞ ሁሉንም መርዳት ነበረበት። ለምንድን ነው እነ ክሪስቲያኖ ላይ ብቻ ገኖ ጠቃሚ ሆኖ የታየው? ይህንን ሁሉ አድማጮቻችን ሐሳብ እንዲሰጡበት ጋበዝንና ይታየኛል ከ217 በላይ መልእክቶች ተጽፈዋል በዛ በውይይቱ መድረክ ስር። ቢኒዮ እንዲህ አለ። እኛ ያለ ወጪ ለጤና እንኳን በሳምንት አንዴ ስፖርት ለመስራት ወገቤን በምንልበት ዘመን ክሪስቲያኖ ዝና ሀብት ሁሉ እያለው እንኳን ሳይሰለች ሳይታክት እየሰራ በዚህ ብዙ አቅም በሚፈልግ ሊግ በዚህ እድሜው በከፍተኛ ደረጃ እየተጫወተ ይገኛል። ምን ቃል ያገኛል? Wow ሮናልዶ ብሎናል። ዮሐንስ ግርማ ደግሞ የክሪስቲያኖ ሮናልዶን ትጋት ታታሪነትና ያየና የሮናልዲኖ አድናቂ ልቡ እንደሚሰበር ይሰማኛል። CR7 ራሱንና አድናቂዎቹን የሚወድ ጀግና ነው። የሱ ልዩ ተሰጥኦ ፍጹም የሚባል ደረጃ የደረሰ ታታሪነቱ ነው። ፍጹም የሚባል የእግር ኳስ ተሰጥኦ ባለቤት ሮናልዲኖ ግን በስንፍናው አድናቂዎቹን ባለማክበሩ 11 ባሎንዶርን ለሁለቱ ንጉሶች አስረከበ።
ረጅም እድሜና ጤና ለሁለቱ ንጉሶች ለክሪስቲያኖ ሮናልዶና ለሊዮኔል ሜሲ የእግር ኳሱ ዓለም ተርታዎች ብሎናል ዮሐንስ ግርማ። ይህ ትክክለኛ ሐሳብ ነው። ከሮናልዲኖ ጋር አነጻጸረው። ሮናልዲኖ ደግሞ ያው ሳይታይ የተጠናቀቀ የዝና ታሪክ ነው ያለው እንደምታውቀው። በጥቂት ዓመታት ብቻ ዓለሙ አየውና ከዛ በኋላ ግን ሳይጠግበው ነው በገዛ ጥፋቱ በገዛ ድክመቱ ጥብስ ብሎ የጠፋውና ራሱን ገዝግዞ የጣለ ተጫዋች እንደሆነ ሁላችንም በቁጭት እንናገራለን። የእግር ኳሱን ዓለም ካሳመሩት ፈርጦች አንዱ ሮናልዲኖ ነበር። በአንድ ወቅት አይተህ አይተህ የማትጠግበው ግን እንደ ክሪስቲያኖ እና እንደ ሊዮኔል ሜሲ ረጅም ጊዜ ለመታየት አልቻለም። እነዚህ ሁለት ተጫዋቾች ደግሞ በተለይ ደግሞ ክሪስቲያኖ በእድሜም ስለሚበልጠው አሁን ከነዛ ካለፉት የሌሎች ተጫዋቾች ውድቀት ታሪክም የተማሩ ይመስላል።
ሌሎች ተጫዋቾችም እኮ ሮናልዲኒዮ አርአያ የሚሆን ይመስለኛል። እሱን እያዩ ብዙዎች ማለት የሱ ውድቀት እሱ ነው የምልህ።
እሱ አርአያ ሊሆን አይችልም። የሱ ውድቀት መማሪያ ሊሆን ይችላል።
አርአያ የሚሆነው ቢያንስ ከሱ ከብዙ ነገሮች በመራቅ ስፖርቱ ላይ ብቻ ትኩረት በማድረግ ከሮናልዲኒዮ በተቃራኒው መማር ይችላሉ።
አዎ ትክክል። ሰለሞን ንጉሴ ደግሞ መጀመሪያ ስለምወደውና ስለማደንቀው ተጫዋች ርዕስ አድርጋችሁ ስላቀረባችሁ አመሰግናለሁ ይለናል። CR7 7 የባሎንዶር ሽልማት እስከሚያገኝ ድረስ ኳስ ያቆማል ብዬ አላስብም። ምክንያቱም CR7 ራሱ 7 ልጆችና 7 የባሎንዶር ሽልማት ማግኘት እንደሚፈልግ ስለተናገረ። እንደኔ ግን ከ40 እስከ 45 እድሜው ኳስ የሚያቆም ይመስለኛል። ለምን ቢባል የራሱ የሆነ ጠንካራ ጎን ስላለው ማለት ነው። በ35 ዓመታቸው በእርግጥ የሚጫወቱ ብዙ አይደሉም። ምክንያቱም እንደ ክሪስቲያኖ በግል የመንቀሳቀሳቸው ወኔ ዝቅተኛ ስለሚመስለኝ ነው። አመሰግናለሁ ብሏል። MNZ ከመቂ ሰለሞን ንጉሴ። 40 45 አይከብድም? 40 45 ማለት
አይ ይከብዳል።
እሱም እስከ 41 ይላል። እስከ 41 ድረስ እጫወታለሁ ይላል። ከዚህ በኋላ ግን መገመት በጣም ከባድ ነው። በማንኛውም ሰዓት ላይ እድሜ ራሱ ጠልፎ ሊጥል ከመንገድ ሊያስቀር ይችላል። እስካሁን ድረስ እስከ 35 በዚህ በ high performance ደረጃ ላይ እንኳን መታየቱ በራሱ በጣም ድንቅ ነው። 40 45 ወይም እንደ ካዚዩሺ ሚዩራ እስከ 53 ድረስ ጃፓኑ ተጫዋች አንድ አመት እኮ አራዘማሉ። እሱ አሁንም professional ተጫዋች ነው። አሁንም በጃፓን ቆዳው ተጨማዶ ጸጉሩ ሸብቶም አሁንም ይጫወታል እና ዝም ብሎ እንደው ዝነኛ ተጫዋች ስለሆነ ኮንትራት ሰጥተውት አይደለም፣ መለኪያ አለው።
በብዛት የእጅ የሚያወጣ ይመስለኛል።
አይ የጅሮራ The Black Radiation ይላል የፌስቡክ ስሙ አድማጫችን። ሰላም መንሱር፣ እንደማስበው ሮናልዶ በዚህ እድሜው በምርጥ ብቃት ለመጫወት የቻለው በእነዚህ ምክንያቶች ነው። በመጀመሪያ ለራሱ ክብር አለው፣ ራሱን በአግባቡ ይጠብቃል። ሲቀጥል የትጋት ተምሳሌት ነው። ጠንከር ያሉ ልምዶችን በሜዳም ከሜዳ ውጭም ያካሂዳል። ከማንቸስተር ጀምሮ እስከ ዩቬ በልምምድ ሜዳ ቀድሞ በመገኘትና ዘግይቶ በመሄድ የእረፍት አብዛኛውን ጊዜ በጂም በማሳለፍ በጠንካራ ስራው የቡድን ጓደኞቹ ሳይቀር የሚያደንቁት ነው። ሌላው አመጋገቡም ወሳኝነት ይኖረዋል። ጠፋ ሲባል በአስደናቂ ብቃት ተቺዎቹን ዝም የሚያስብል ገና እስከ 40 ዓመቱ ብዙ ነገር የሚሰራና ሁለት ተጨማሪ ባሎንዶር ሊያመጣ እንደሚችል እርግጠኛ ነኝ ብሏል። እንግዲህ እቺ አንድ ሁለት ባሎንዶር ምን ማለት ነው? እኔ የሚመስለኝ አሁን አድናቆቱ እንዳለ ሆኖ ግን ደግሞ በሜሲ አሁን በአንድ ባሎንዶር ተበልጧልና የክሪስቲያኖ አድናቂዎች በጣም የሚመኙት ነገር ክሪስቲያኖ ከዚህ በኋላ ሁለት ባሎንዶር በተከታታይ እንዲያገኝ ነው።
ሜሲ መበለጥ
ከ3 ዓመት በኋላ ሜሲ የአሁኑ ሜሲ የመሆን እድሉ በጣም ጠባብ ስለሆነ በባሎንዶር አሸናፊነት ከሜሲ በላይ career ኡን የእግር ኳስ ተጫዋች ሕይወቱን ፋይሉን ይዘጋል ከሚል ምኞት ይመስለኛል። ግን ደግሞ ይህ አድማጫችን ምክንያቱንም ስላስቀመጠ ምክንያቶቹን እንፈልጋለን። እንዲሁ በስሜት መናገር ብቻ ሳይሆን ከምክንያቱ ጋር ሲሆን ደግሞ የበለጠ ለውይይት ይጋብዛልና ነው። ሳሙቲ ሮናልዶ ይላል ፌስቡክ ስሙ ደግሞ አድማጫችን። በዚህ እድሜ በዚህ ብቃቱ ላይ መገኘቱ አይገርምም እኮ፣ በጣም ይጥራል፣ በቃኝ አያውቅም፣ ልምምድ አብዝቶ ይሰራል፣ ሽንፈትን መበለጥን አይወድም። ልምምድ ሜዳ ውስጥ ቀድሞ እየመጣ ዘግይቶ ይወጣል። የስራ ሰው፣ የጥንካሬ ተምሳሌት፣ ትጉህ ነው። የረጅም ጊዜ ልፋት ውጤትም ነው። ከቀጭን ታዳጊነት ወደ ፈርጣማ ወጣትነት በራሱ ጥረት ራሱን የቀየረ ሰው ነው። ጀግና ነው። ትችት የሚያበረታው፣ ሁሌም አንደኝነት ፈላጊ ነው። ደግሞም ተሳክቶለታል። በስራ ያገኘው ብቃት ነው። ስራውን በአግባቡ እስከሰራ ድረስ ረጅም ጊዜ ይጫወታል። ቁጥር አልጠራም፣ ግን 45 ዓመት ላይ ሆኖ እየተጫወተ እንደማየው ተስፋ አደርጋለሁ ብሎናል ሳሙቲ ሮናልዶ።
ድንቅ አስተያየት ነው። እናመሰግናለን ሳሙ። ይህንን አሁን አንተ የተናገርከውን እኔ በደንብ አብራራዋለሁ። ጠቅለል አድርገዋል፣ አብራራዋለሁ። ከሌሎች ተጫዋቾች ልምድም አንጻር እሱ ከተመለካያቸው እና ከትምህርት ከወሰደባቸው ከሌሎች ልምዶችም አንጻር እያየን በደንብ እየተነተንን እንማማራለን። ግን እዚህ ውስጥ የጠቀስካቸው ብዙ ነገሮች በጥቅሉ ማለት ነው አስቀምጣቸዋልና ከልብ እናመሰግናለን። ግን በሮናልዶ በሜሲ ደረጃ ላይ ይሄ አሁን አድማጫችን ያቀረበው አገላለጽ ምንም የተጋነነ አይደለም። ምንም የተጋነነ አይደለም። ለነ ፔሌ ለነ ማራዶና ሲባሉ የነበረው፣ በተለይ ለፔሌ ሲባል የነበረው ነገር አለ። አሁን ፔሌ እየተረሳ መጥቷል በእነዚህ ልጆች። በሁሉም የተሟላ የእግር ኳስ ተጫዋች የሚባሉ አሉ። አሁን ፔሌን ከሌሎች ትልቅ የሚያደርገው 3 ጊዜ የዓለም ዋንጫ ማሸነፉ ብቻ ሳይሆን ወይ ብዙ ጎሎችን ማስቆጠሩ ብቻ ሳይሆን እስካሁንም ድረስ ያልተሻሻለ ሪከርድ ይዟል በጎል ማስቆጠር በ professional እግር ኳስ ተጫዋችነት ህይወቱና ያ ብቻ ሳይሆን የተሟላ እግር ኳስ ተጫዋች ነው። በጭንቅላት የሚገጭ፣ በግራ እግሩ የሚጫወት፣ በቀኝ እግሩ የሚጫወት፣ ይሄ ሁሉ ነገር ጠቅልሎ የያዘ ደካማ ጎን ለማግኘት የምትቸገር ግን ያ ከጊዜው አንጻር ከአሁኑ ተጫዋቾች ጋር ማወዳደር በጣም ፈጽሞ ስህተት ነው። ግን በታሪክ ካገኛቸው ከ achievement ኡ አንጻር ካገኛቸው ስኬቶች ጋር ሊነጻጸሩ ይችላሉ። 3 የዓለም ዋንጫ ያገኘ አንድም ተጫዋች የለም። አንድም። ዛሬ ያ 3 የዓለም ዋንጫ ያገኘው ኤዲሰን አራንቴስ ዶ ናሲሜንቶ ፔሌ መራመድ እንኳን አቅቶት አሁን በተሽከርካሪ ወንበር ላይ ነው የሚገኘው። እንዲያውም ሰሞኑን ሰምተህ ከሆነ ኤዲኖ የተባለው ልጁ አባቴ አሁን በጣም ይሰማዋል፣ ስለዚህ ራሱን አግልሏል ከማህበረሰቡ፣ ከቤት መውጣት አልፈልግም እያለ መራመድ ስለማይችል ህመም ተደራረበበትና አሁን ራሱን ችሎ መራመድ አይችልም፣ በድጋፍ ነው የሚራመደው። ፔሌ 1958 ዓለም ዋንጫ ላይ በ17 ዓመቱ የመጀመሪያውን ዓለም ዋንጫ ያሸነፈው ስዊድን ላይ 1958 በፈረንጆች አስብ። የሰር አሌክስ ፈርጉሰን እኮ የ2 ዓመት ታላቅ እንዲያውም ጠንካራ ነበር እስካሁንም እስከ ቅርብ ጊዜ ድረስ መቆየት። አሁን ግን በቤት ቀርቷል። እስካሁንም ግን ያልተሻሻሉ ሪከርዶች አሉት። የሚያስገርመው ነገር እሱ በዚህ ዘመን ያሉ ተጫዋቾች ከዛ ዘመን ተጫዋቾች ይልቅ እግር ኳሱ ባደገበት ልክ ተቀይረዋል። በጣም ማወዳደር አትችልም ከዘመን አንጻር እያልክ ካልሆነ በስተቀር። ቢሆንም ግን አሁንም የፔሌን ሪከርድ ግን ማሻሻል ያልቻሉ ተጫዋቾች ናቸው አሁንም ያሉት። ማንም 3 የዓለም ዋንጫ አላገኘም። ማንም ደግሞ ከ1000 በላይ ጎሎችን አላስቆጠረም። የሚያስገርም ነው። የዛ ዘመን ክርስቲያኖ የዛ ዘመን ሜሲ ነበረ ማለት ነው። ፔሌ ያሳዝናል። ያው መቼም ይሄ ዓለም ጊዜያዊ አይደለም። ዛሬ ያ ጠንካራ ያ ጎበዝ ያ ልባም ሰው ራሱን እንኳን ተሸክሞ መራመድ አቅቶት በህመም እና አቅም በማጣት ቤት ሲቀር ስትሰማ በጣም ያሳዝናል። እንደኔ ሐሳብ አለ ኤርምኬ፣ ለምን አላውቅም፣ ለምን እንደሆነ አላውቅም፣ ኤርምኬ ብሎ ነው የጻፈልን። እንደኔ ሐሳብ ጉረኝነቱ የጠቀመው ይመስለኛል። አንዳንድ ሰዎች በጣም ጉረኛ የሆኑና ያንን የህይወት style ጨብጦ ለመኖር ሁሉንም ነገር ያደርጋሉ። ሮናልዶም የዓለማችን ምርጡ ተጫዋች እኔ ነኝ ብሎ ስለሚያምን ያንን ይዞ ለመቆየትና ከተፎካካሪው ሌላኛው ኮከብ ሜሲ በእድሜ መብለጡ የበለጠ ትጉ እንዲሆን አድርጎታል ባይ ነኝ። እመኑኝ ሜሲ ዛሬ ኳስ ቢያቆም የሮናልዶ አቋም ለመውረድ ሳምንት እንኳን አይፈጅበትም። የመጨረሻ አንድ ላንብብሽ ልጨምር። ሄኖክ ብስራት ሮናልዶን የምወደው በምክንያት ነው። ሮናልዶ ሆይ ካንተ በላይ ላናይ እግር ኳስ የማለችብን ይመስለኛል። እንድናጣጥምህ፣ እንድንደመምብህ፣ እንድንደነግጥብህ፣ እንድንደነቅብህ የመጨረሻ አድርጋ እግር ኳስ አንጽሃለች። ካንተ በኋላ ሌላ ላታሳየን ምላብናለች። የእግር ኳስና የእግር ኳሰኛ የፍቅርና የመጣመር ጥጉ አንተና አንተ ብቻ ነህ። እንደ ሁልጊዜም ዛሬም ጀግናዬ ተፈጥሮን ማሸነፍ የቻለ ብቸኛው ገና እስከ 40 ዓመቱ ድረስ የሚጫወት ተጫዋች ነው። ብቻ በቃ football is my drug, CR7 is my dealer ብሏል አድማጫችን ሄኖክ ብስራት። ለሁላችሁም ከልብ እናመሰግናለን። መቼም ሮናልዶ ሜሲ ካልን መልእክቶቻችሁ እጅግ በጣም ይበዛሉና ለሁላችሁም ለጻፋችሁልን፣ ላነበብነውም፣ ላቀረብነውም፣ ላላቀረብነውም ለሁሉም አመሰግናለሁ። በፕሮግራሙ ጣልቃ ላይ አንድ እድል ደግሞ ሰጥና ደግሞ የተወሰኑት እንዲሁ እናነባለን። ብዙዎች በክሪስቲያኖ እና በሜሲ ዘመን በመኖራቸው መደሰታቸውን የሚያሳይም መልእክት ልኮልናል እና በጣም ሚዛናዊ የሆኑ አስተያየቶች በብዛት ተጽፈዋል። እና ሜሲን የምታደንቁ ሜሲን አድንቁ። እኔም ሜሲን በጣም ነው ማደንቀው፣ ግን የዛን ያህል ደግሞ ክርስቲያኖንም እያደነኩ ነው። በዚህ ምክንያታዊ በሆነ እይታ ሁለቱንም ይዘን ነው መቀጠል ያለብን። ዛሬ ግን ርዕሱ ስለ ሜሲ አይደለም። ያው ስለ ሜሲ ስታነሳ ክርስቲያኖ መባሉ አይቀር፣ ክርስቲያኖ ሲባል ሜሲ መባሉ አይቀር።
ይነሳል።
ይሄ ደግሞ ኢትዮጵያ ውስጥ ብቻ እንዳይመስላችሁ በአራቱም የዓለማችን ጥጎች የተለመደ ነገር ነው። የእግር ኳስ ቤተሰቡን ሁለት ቦታ የከፈለ ሐሳብ ነው። ደስ ይላል። እንኳን አንድ ብቻ ንጉስ ያልኖረ፣ በርካታ ነገስታት ሲኖሩ ጥሩ ነው። በዓለም ላይ ያንንም ይሄንንም ታያለህ። የመዝናኛ ኢንዱስትሪ ነውና አንድ ብቻ ግን ተነጥሎ ወጥቶ ቢሆን ኖሮ አይ monopoly ጥሩ አይደለም።
አይ ያኛውም አንድ ንጉስ ቢሆንም እኮ ምናልባት ያ ንጉስ ተፎካካሪ ከሌለው እኮ ጣዕሙ ሊጠፋ ይችላል።
ቢያንስ duopoly ይሻላል። ጥሩ አይደለም። ለሱ ነው። አሁን ለጊዜው በ6 ባሎንዶር ሜሲ ይመራል። በዚሁ ከተጠናቀቀ ንግስናው ሜሲ ሊወስድ ነው። እንግዲህ ከባሎንዶር ከዓለም ኮከብ ተጫዋችነት ምርጫ አንጻር ግን ገና ምዕራፉ አላለቀም። የሁለቱም ተጫዋቾች የተጫዋችነት ህይወት ይቀጥላል። እኛም ደግሞ ፉክክሩን እየተመለከትን እስከ መጨረሻው ድረስ አሁንስ እግራችን ዛለ እስከሚሉ ድረስ እንከተላቸውና በመጨረሻ ፍርዱን ዓለም ይሰጣል።
አድማጮቻችን ስለ ክርስቲያኖ ሮናልዶ ከመልእክቶች በኋላ ተመልሰን እናወራለን። በያላችሁበት ከብስራት ስፖርት ጋር ጥሩ ቆይታ ይሁንላችሁ። ትናንትና የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት አንድ ጨዋታ ተካሂዶ ነበረ። ሀዲያ ሆሳዕና ከወላይታ ዲቻ በአብዩ ኤርሳሞ ስታዲየም በተደረገው ጨዋታ በ26ኛው ደቂቃ ላይ የቀደመው የቅዱስ ጊዮርጊስ የረጅም ጊዜ ተጫዋች የነበረው ደጉ ደበበ ባስቆጠረው ጎል 1-0 ወላይታ ድቻ አሸንፎ ከወራጅ ስጋት ወጥቶ በ8ኛ ደረጃ ላይ በ18 ነጥብ ተቀምጧል። ሀዲያ ሆሳዕና ግን በ9 ነጥብ አሁንም 16ኛ ደረጃ ላይ ከሜዳው ሽንፈት እንደገና አስተናግዶ አሁንም ከ16ኛው ከግርጌው ከፍ ማለት አልቻለም። በ9ኛ ደረጃ እዛው ላይ ተቀምጧል ማለት ነው። ወደ ቀጥታ ጉዳያችን ለፍ ክርስቲያኖ ሮናልዶ ነው ዛሬ የምናነሳው። እንግዲህ በ10 ጨዋታ ተከታታይ 10 ጎሎችን ማስቆጠር ችሏል። አሁን በጣሊያን ሴሪያ ውስጥ በጁቬ ባለበት ክለብ ማለት ነው። በዚህም እንግዲህ የትሬስቴገንን 9 ጎል ነው በጁቬንቱስ ከፍ አድርጎ አሻሽሎታል። 9 ነበረ፣ እሱ ተከታታይ 10 ጎል አግብቷል በጁቬ ማለት ነው። እንግዲህ በ35 ዓመቱ ሌሎች ወደ ቻይና ወደ መካከለኛው ምስራቅ ሲጓዙ እሱ ግን በታላቁ ጁቬ ውስጥ ታምር እየሰራ ነው የሚገኘው። ልክ እንደ ወጣትነቱ በጭንቅላቱ በእግሩም ድንቅ ድንቅ ጎሎችን እያስቆጠረ ነውና የሚቀጥለው ዓመትም ይህን ድንቅ ብቃት የሚያሳየን ይመስላል በዚህ ሁኔታ።
እሱ ነው አሁን እንግዲህ የዛሬ መወያያችን። ለሚቀጥለው ዓመት ብቻ ሳይሆን ለቀጣዮቹ ዓመታት አሁን ካለበት ደረጃ በጥቂቱ እንኳን ወርዶ ትንሽ ወረድ ብሎ እንኳን ቢገኝ መጫወት ይችላል። አሁን እያስቆጠረ ያለው እንግዲህ በ35 ዓመቱ አሁንም ከ20 ጎል በ season ከ20 ጎል በላይ ማስቆጠር የሚችል ተጫዋች ነው። በ season ከ20 ጎል በላይ የሚያስቆጥሩ አጥቂዎችን ማግኘት የትልቅ ክለቦች ሁሉ የሁል ጊዜ ምኞት ነው አይደለ? የሁል ጊዜ ምኞት። ማንቸስተር ዩናይትድ አሁን በ season ከ20 በላይ የሚያገባለት ቢያገኝ በሊጉ ላይ ማለት ነው ቢያገኝ በዚህ ሰዓት ምን ያህል እንደሚጠቀም አስብ። ማለት ሳይዋዥቅ ጎሎችን የሚያስቆጥር ማለት ነው። እሱ ቀጥሏል በ35 ዓመቱ እና አሁንም ቋሚ ነው። አሁንም ቋሚ ስልህ በመደበኛ አሰላለፍ ውስጥ ሁሉ ጊዜ አለ። አሁንም ስራውን እየሰራ ነው። ጎል ማስቆጠር ጎሉ ቢነጥፍበት እንኳን ከጎልም በተጨማሪ performance የሚለካበት ሌላ ነገር አለ። በዛም የ performance ልኬት ካየኸው ሮናልዶ አሁንም ወጣት ነው። የሃያዎቹ እድሜ ውስጥ ያለው ወጣትን ስራ ነው የሚሰራው። ዓለምን የሚያስገርመውና ለ professional እግር ኳስ ተጫዋቾች ሁሉ ሞዴል የሚያደርገው ግን አንድ ነገር አለ ከተባለ ለሙያው ያለው ታታሪነትና መሰጠት ነው። ለዚህም ነው በዛሬው የፌስቡክ እና የትዊተር የቴሌግራም ማስታወቂያችን ላይ model pro የሚለውን ቃል የተጠቀምነው። Model professional ማለት ነው። ስራዬ እግር ኳስ መጫወት ነው ላሉ ሁሉ ምሳሌ ይቅረብ ከተባለ እንደማን ነው መሆን ያለብህ ከተባለ መስራት ካለብህ መተኛት፣ መብላት፣ ራስን መጠበቅ፣ መዘጋጀት፣ ከጨዋታ በኋላ ቅጡ ማገገም ካለብህ እንደ ሮናልዶ ነው፣ እንደ ሌላ አይደለም። እና ትልልቅ ተጫዋቾች የራሳቸው ego አለባቸው። ይሄ ምንም በሮናልዶ በሜሲ የተጫዋችነት ህይወት ላይ ጥቁር ነጥብ ሊሆን አይችልም። የኛ ጉዳይ ሜዳ ላይ ባለው ነገር ነው ስለ አይደለም። ሜዳ ላይ ባለው እስከሆነ የምንለካቸው ego ኣቸው ለራሳቸው የሚሰጡት ግምት ከአሰልጣኞቻቸው ጋር ሊያጋጫቸው፣ ሊያስኮርፋቸው ይችላል፣ ሊያኮራርፋቸው ይችላል። እሱን ወደ ጎን መተው አለብን። የኛ ትኩረት አሁን performance ላይ። በዚህ በኩል ክርስቲያኖ ሞዴል ነው። ከምን ልጀምር እንግዲህ ዘላለም፣ ይሄንን በብዙ መልኩ ነው ማየት የሚቻለው። ራሱን ይጠብቃል፣ elite professional ነው ስንል በልህቀት ደረጃ ላይ የሚገኝ pro፣ በልህቀት ደረጃ ላይ የሚገኝ ስፖርታዊ ብቃት ማሳየት የሚችል ብዙ ጊዜ ተሰጥኦ ብቻውን ዋጋ የለውም። እሱ ራሱ ሮናልዶም ይናገረዋል። ሁሌ ይላሉ አይደል? Talent is not enough። ብሬንደን ሮጀርስ ይሄንን ይላሉ ሁሌ ይላሉ። በሀገራችን ላሉ ወጣት ተጫዋቾች ወይም ረጅም ጊዜ ላልተጫወቱ ተጫዋቾችም ይሄን መልእክት ደጋግሜ ማስተላለፍ እፈልጋለሁ። ተሰጥኦ ብቻውን ዋጋ የለውም። ተሰጥኦ ስላለህ ብቻ ትልቅ professional አትሆንም። ተሰጥኦ ስላለህ ብቻ ሁሉ ቦታ ይሳካልሃል ማለትም አይቻልም። ትጋት ይጠይቃል። ራስን መጠበቅ ይጠይቃል። Football ምን ሰራህልኝ ይልሃል። ከዛ በኋላ አንተ በደንብ ለፍተህ እንደሰራልህ ካየ ያኔ ዝነኛ ያደርግሃል። በቃ ሌላ ነገር የለውም።
ክፍያ አለ፣ ይከፍልሃል፣
ይከፍልሃል። እና ችሎታ ብቻ አለኝ ቴክኒካዊ ተሰጥኦ አለኝ ብለህ ብቻ የምትወዘፍ ከሆነ ተወዝፈህ ነው የምትቀረው። ለሮናልዲኖም አልሆነ ያ የ football ዓለም ልንገርህ፣ ከሱ በላይ ተሰጥኦ ያለው አለ።
ተሰጥኦ ብቻ ይዞ
ተሰጥኦ ብቻ ዋጋ የለውም። የሮናልዶ quotations፣ ሮናልዶ እስከዛሬ ከተናገራቸው አስተማሪ የሆኑ ንግግሮች መካከል ይሄ ይጠቀሳል። ተሰጥኦ ብቻውን በቂ አይደለም። ያውም ደግሞ ሜሲ ባለበት ዓለም ሁል ጊዜ ቀንድ ለቀንድ እንደ ተቆላልፈው የሚታገሉ ሁለት ንጉሶች ለ kingdom የሚፋለሙ ባሉበት ዓለም ሁሌ ጠንካራ ሆነ መገኘት አለብህ። ሁሌ ትኩረትን ሰብስበህ መገኘት አለብህ። ውልፍት ማለት የለብህ። የምታገኘው ገንዘብ፣ የምታገኘው ጭብጨባ ወይም የምታገኘው የ social media ተከታይ ብዛት ወደኋላ ሊያደርግህ አይችልም፣ አይገባም። ሮናልዶ በዚህ ሁሉ አልተዘናጋም። ሀብት ካልክ እስከ አፍንጫው አለው። አሁን ዝና ካልክ የዛን ያህል በሁሉም ምዕራፍ የተሳካለት ነው። እና ዘላለም 25 ዓመት በ professional ተጫዋችነት ህይወት ስትቆይ ከ25 ዓመት በላይ መሰልቸትም አለ እኮ፣ መሰልቸትም አለ። በየቀኑ ከራስህ ጋር ግፊያ አስብ፣ ልምምዱን አስብ፣ ዝግጅቱን አስብ። እሱ ከአሰልጣኞቹ ልምምድ ውጪም ለብቻው ይሰራል። እንደው ያማረህን አትበላም እኮ፣ ክትፎ አማረኝ አይሰራም እዛ። ያማረህን አትጠጣም። No፣ የምትጠጣው የምትበላውም እንደ professional፣ የምትተኛውም እንደ professional። Formula አለ ሁሉ ነገር። በባለሙያ ትደገፋለህ አይደል? በባለሙያ መስማት አለብህ ባለሙያዎችን ስትቀጥር። ዛሬ ሁሌ እላችኋለሁ ውድ አድማጮች፣ professional እግር ኳስ ተጫዋቾች የምንላቸው በዚህ ደረጃ ያሉ professional ኦች ራሳቸው አንድ ኩባንያ ናቸው። አንድ ተቋም፣ አንድ መድን ድርጅት፣ አንድ ባንክ ማለት ነው። በጣም ግዙፍ ባንክ። እንደዛ ነው manage እንደ ትልቅ ኩባንያም ነው manage የሚደረጉት ብያቸዋለሁ ከዚህ በፊት። ኔይማር 12 የህግ አማካሪ አለው በቋሚነት።
በእነሱ ላይ ነው invest የምታደርገው እና ገቢህን የምታገኝ።
አዎ ግድ ደሞዝተኞች ናቸው። የኔይማር ተቀጣሪዎች ናቸው። በሳምንት 600,000 ዩሮ የሚያገኝ ተጫዋች እና ሌላም endorsement ኡን ምኑን ከጨመርክ እንዴ አንድ ኩባንያስ እንዲህን ያህል ያተርፋል እንዴ? ስለዚህ እግሩንም ጡንቻውንም ጉልበቱንም ቁርጭምጭሚቱንም ሁሉ ነገሩን መጠበቅ አለበት። የዛ ኩባንያ ውጤታማ ማሽኖች እነዚህ ናቸው። እነዚህ ማሽኖች በአግባቡ ግሪስ ዘይት ካልቀባቸው፣ በደንብ ካልተንከባከብካቸው ይደክማሉ፣ productive አይሆኑም። ልዩነቱ እዚህ ጋር ምን መሰለህ? አንተ ራስህን ነው grease ማድረግ ያለብህ። በባለሙያዎች ተከበህም ቢሆን ግን ያንተ መሰጠት አስፈላጊ ነው። ዞ ቪምሸርትስ የተባሉ አንድ ሳይንቲስት የ performance vision ሳይንቲስት ናቸው። እግር ኳስ የምትጫወተው በእግሬ ብቻ ነው ካልክ መቼም ዘላለም አንስማማም። በእግር ብቻ ነው የምትጫወተው፣ በእይታህም ነው በአእምሮህም ነው አይደለ? አእምሮህም process የሚያደርገው ነገር አለ። ጨዋታውን እያነበብክ ነው የምትጫወተው። ከጓደኞች ጋር ያለውን እንቅስቃሴም እያየህ ነው የምትጫወተው። እይታ በጣም አስፈላጊ ነው። አይንህን ታስረህ እግር ኳስን መጫወት አትችልም። እግር ኳስ እግር ኳስ ተባለ እንጂ የእግር ስፖርት ብቻ አይደለም። የአእምሮም የእይታም የሁሉ ነገር ስፖርት ነው። እና በዚህ በእይታ ወሳኝ በሆነባቸው ስፖርቶች ላይ ያለ የእይታ performance አለ። አንድ እንዳይመስል የዚህ performance ደግሞ ሳይንቲስቶች አሉ። የአንድ ዩኒቨርሲቲ የዚህ የ performance vision ዳይሬክተር ናቸው ሰውየው። እና የሮናልዶን ይሄ ተፈጥሮ አሁን ያለውን የተጫዋችነት ስብዕናውን ከሳቸው ሙያ አንጻር አዩትና ምርምሮች ተሰርተዋል። ይህንን አሉ። የላቁ ስፖርተኞች አሉ፣ የላቁ ፕሮፌሽናሎች ፈጣን የአይን እንቅስቃሴን ያዳብራሉ። በአንድ ሰከንድ እስከ 7 የተለያዩ ቦታዎችን የማየት ችሎታ ይኖራቸዋል። በሰከንድ ስንት ታያለህ አንተ? እኔ ስንት ታያለሁ? እይታችን ማየት እና ማስተዋል ልዩነት አለው መሰለኝ አይደል? ዝም ብለህ እያየህ ላታስተውል ትችላለህ። እዚህ ጋር ግን ትኩረት ይፈልጋል። የምታየው በጨዋታ በፈጣን እንቅስቃሴ መካከል በአንድ ሰከንድ ውስጥ አምስት ነገር የምታይ ከሆነ አምስቱን ነገር አእምሮ ምን እያደረገ ነው? Process እያደረገ ነው። ውሳኔ መወሰን ካለብህ ከአምስቱ መርጠህ አንዱን ነው የምትወስነው ማለት ነው። ግን በእይታ ልክ እንደ ራዳር እያየህ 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 ነው በሰከንድ ክፍልፋይ ጊዜ ውስጥ ሁሉ ነገሮችን የምትወስነው። ምክንያቱም ያኛውም ከፊት ለፊት ያለው ተጋጣሚም አንተን ለማቆም ተዘጋጅቶ ነው የሚመጣው ልክ በዚሁ ደረጃ። እና እነዚህ elite professional ኦች በሰከንድ 5 ጊዜ ማለት 7 ጊዜ ማየት ይችላሉ። አንድ በአማካይ የሰው እይታ ጥሩ ከተባለ አማካይ ደረጃ ላይ ያለ ሰው 5 ድረስ ማየት ይችላል ይላሉ ሰውየው። እኔ አላውቅም ስለ ሳይንሱ፣ እኚህ ባለሙያ ያሉት። እና በ performance vision ሮናልዶ በላቀ ደረጃ ላይ ከሚገኙ ተጫዋቾች መካከል ይጠቀሳል። ጥቂት ናቸው እዚህ ደረጃ ላይ የሚደርሱት። ስለዚህ በጨዋታዎች ላይ dribble እያደረገ ከአንድ ሰዓት ተኩል በላይ ሐሳቡን ይኸውልህ ሰውነቱ ሳይደክም ከጨዋታው መጀመር እስከ ፍጻሜ ድረስ በሚኖሩ የእንቅስቃሴ moment ኦች ላይ የዚህን እይታ ብቃቱን ይጠቀማል ማለት ነው። እስቲ እንደው የምትወደው ቡድን ሲጫወት አረ ለገሌ አቀብለው ለገሌ አቀብለው ብለህ አታውቅም? ከላይ ሆነ ስቴዲየም ውስጥ ወይም ደጋፊዎች እንዲህ ሲሉ ሰምተህ አታውቅም? ለምን መሰለህ? እነሱ ከዛኛው ኳስ ከያዘው ተጫዋች የበለጠ በተሻለ ቦታ ላይ የቆመ ተጫዋች ስላዩ ነው ከላይ ለገሌ አቀብለው የሚሉት። እሱ ግን ካላየው አያቀብልም። እና performance vision ወሳኝ ነገር አለው። የ vision performance ወሳኝ ሚና ይጫወታል በ football ላይ በተለይ በዚህ ደረጃ። እና እንደዚህ አይነት በላቀ ደረጃ ላይ ያለ እኛ ምናልባት ጎል እንዴት እንደሚያስቆጥር ነው የምናየው፣ ግን እንዴት በዛ ቦታ ላይ እንደተገኘ ብዙ አንመረምርም። ጎል እንደሚያስቆጥር ነው የምናየው። እንዴት ነው ግን አፈጻጸሙ ከሌሎች ተጫዋቾች እንቅስቃሴ አንጻር የሚያደርገው የሚለውን አንመረምርም። በዚህ ፕሮግራም ላይ እንዲህ አይነት ነገሮች ይመረመራሉ። ብዙ የስፖርት ቤተሰቦች ግን የሚያዩት ያው የተለመደውን ነው፣ እላዩን ነው። ተገቢ ነው ደግሞ እያንዳንዱን ነገር በዝርዝር ማየት ላይጠበቅብህ ይችላል። ባለሙያ ከሆንክ ደግሞ ዘርዝረህ ማየት ትጀምራለህ። እና ክሪስቲያኖ ሮናልዶ ይዘላል፣ በአስደናቂ ሁኔታ ይዘላል ተብሎ ባለፈው ሳምፕዶሪያ ላይ ጎል ሲያስቆጥር የሰሞኑ ዜና ሆኖ ነበር። ይዘላል፣ አዎ አይናችን አይቶታል። እኔ ሌላ ምርምር ውስጥ ሳይገባ ሌሎች የዘለለው ርቀት ይሄን ያህል ነው ብለው ይፋ ሳያደርጉት ጎሉ ሲቆጠር ገና ገርሞኛልና የተለመደ አይደለም፣ abnormal ነው አዘላለሉ። እይታ በእይታ ኳስ ብዙ ካየህ ይታወቃል ምን ያህል ባልተለመደ ሁኔታ ከመሬት እንደተነሳ ይሄ ሰው። እና በዛ ጎል ላይ ሳምፕዶሪያ ላይ ሲያስቆጥር በ December ወር መጨረሻ አካባቢ 2.56 ሜትር ነው ከመሬት ወደ ላይ የተነሳው የዘለለው። እንግዲህ የእግሩ የመጨረሻው ጫፍ 2 ሜትር ከ56 ላይ ነው እያልኳችሁ አይደለም። ይሄ ሌላ ሮኬት መግጠም ያስፈልጋል እግር ስር። ነገር ግን የጭንቅላቱ የመጨረሻው ርቀት ማለት ነው ከመሬት ወደ ጭንቅላቱ የጭንቅላቱ ጫፍ ድረስ ያለው ልኬት ነው 2 ሜትር ከ56።
ይሄ እንግዲህ በስራ ነው የመጣው፣ በልምምድ እንጂ ዝም ብሎ አይደለም።
እንዴ አዎ እንደዚህ የሚዘሉ ተጫዋቾች፣ ቆይ ይሄን ነገር ላብራራልህ፣ እንዲያውም እንኳን ያነሳህልኝ በስራ እንደሆነ የተለየ እንደሆነ ልንገርህ ለምን እንደሆነ። ማይክል ጆርዳን የተባለው የእውቅ የባስኬትቦል ተጫዋች ሁሉም ያውቀዋል ዓለም። እንግዲህ ባስኬትቦል የቅርጫት ኳስ ስፖርት ራሱን መዝለል እንድትዘል ያስገድድሃል። የመዝለል ስፖርት ነው እና vertical reach ነው የሚሉት እነሱ። ስትዘል የመጨረሻ የሰውነትህ የመጨረሻው አካል ከመሬት ምን ያህል ርቆ ይገኛል የሚለውን ነው እሱ የሚያዩት። እና ማይክል ጆርዳን በዚህ በኩል በ NBA በአሜሪካን professional ቅርጫት ኳስ ሪከርድ አለው። ነገር ግን ከቁመቱ አንጻር ደግሞ ይታያል። ከማይክል ጆርዳን በላይ ቁመት ያላቸው ከሆኑ የመዝለል advantage ኣቸው ከመሬት ወደ ጭንቅላታቸው ጫፍ ድረስ የምትለካ ከሆነ ሌላ advantage ሊይዙ ነው። ስለዚህ መለካት ያለበት ከምንድን ነው ተባለ? ከመሬት ስትዘል ስትነሳ ከመሬት እስከ እግርህ ድረስ ያለው ርቀት፣ እግርህ ምን ያህል ከወለሉ ተነስቷል የሚለው መለካት የተሻለ ነው ተባለ። ቅድም ያልኳችሁ እንግዲህ ከወለሉ እስከ ውስጥ እግሩ ድረስ ያለው አይደለም። የሮናልዶ 2.56 ሜትር ከቁመቱ በላይ ራሱን ወደ ላይ አስፈንጥሮ የደረሰበትን የመጨረሻ ጣሪያ ነው የነገርኳችሁ። እና በአሜሪካን ቅርጫት ኳስ አንድ የ NBA ተጫዋች ከወለሉ በላይ የሚነሳው በአማካይ ከ60 እስከ 70 ሴንቲሜትር፣ 60 70 ሴንቲሜትር ወደ 1 ሜትር 1 ሜትር ከምናምን ይዘላል ማለት ወደ ላይ። ሮናልዶ ከሳምዶሪያ ጋር በነበረው ጨዋታ የተነሳው 71 ሴንቲሜትር የዘለለው። ይሄ በስራ የመጣ ነው። በጂምናዚየም ውስጥ በምትሰራው ስራ የዳበረ ነው። ያውም ደግሞ እስከ ሳምዶሪያ ጨዋታ ድረስ ያን ሰሞን የጉልበት ችግር እንደነበረበት ይነገር ነበር፣ ጉዳት። ይሄ ስለሆነ የቅርብ ጊዜ ጉዳት ታሪክ ያለበት ተጫዋች እንዴት ነው በዚህ ደረጃ ሊዘል የሚችለው? ምን ያህል ቢዘጋጅ? ይሄን ያህል ባይዘል ደግሞ ጎሉ አይቆጠርም ነበር። ይሄ Men's Fitness የሚባል አንድ መጽሔት አለ። አንድ ወቅት ላይ ያወጣው ስለ ሮናልዶ ያወጣው መረጃ አስታውሳለሁ። በጣም ሳይንሳዊ የሆኑ ብዙ ትንትን ያሉ በ infography የዳበሩ ዘገባዎችን ይዞ ወጥቶ ነበር። እና ሮናልዶ የ181 ኪሎ ግራም squat እንደሚሰራ እዛ ላይ ተዘግቧል። ማለት ይሄ የክብደት
ማንሻው
ማንሻው አለ አይደል? እሱን እዚህ ትከሻቸው ላይ ያረጉና ትከሻቸው ላይ አድርገው በርከክ እያሉ ወደ ላይ ወደ ታች ያነሱታል፣ ያወርዱታል፣ ያነሱታል፣ ያወርዱታል። እና የዛ ክብደት ማለት ነው።
ይሄ ደግሞ ለእንደዚህ አይነቱ performance እንትን ይሰጣል፣ ድጋፍ ይሰጣል። እንደዚህ እንደዚህ ባትሰራ ኖሮ ያንን ማድረግ አትችልም። ማንቸስተር ዩናይትድ ውስጥ እያለ እንደዚሁ 78.7 ሴንቲሜትር አስመዝግቧል። ይሄ ደግሞ ከሳምዶሪያውን ጎል በላይ ነው፣ ዝላዩ ማለት ነው። ሲዘል ደግሞ ይኸውልህ በአንድ እግሩ ብቻ እኮ አይደለም፣ ሁለት እግሩን ነው የሚያነሳው። አሁን የማንቸስተሩ የ78.7 ሴንቲሜትሩ ሁለት እግሩን አንስቶ ሁለት እግሩ አየር ላይ ሆኖ pause ብታረገው በፊልም ብታይ ከፍተኛው ርቀት ላይ ቀጥ አድርገው ከዛ መለኪያ ቢኖር ከመሬቱ ጋር ያለውን ርቀት ስትለካው ይሄን ያህል ይሆናል። እንዴት ቢስፈነጠር ነው ትላለህ። መሰጠት፣ አለመሰልቸት፣ ሁልጊዜ ምርጥ ሆኖ ለመገኘት መታተር፣ ትኩረትን አለመንቀል፣ መስራት፣ መልፋት፣ አለመታከት የክርስቲያኖ ሮናልዶ ባህሪያት ናቸው። የዚህ ውጤት ነው ይሄ። ግን ጂምናዚየም ውስጥ ስለሰራህ ብቻ ደግሞ አይሆንም። Football ይሄን ብቻ ደግሞ አይፈልግም። Mindset ህም አስፈላጊ ነው። የልቦና ውቅርህ የማይታክት እንዲሆን ተደርጎ ከተሰራ እንዲህ አይነት ተፈጥሮ ካለህ አትታክትም። የአሸናፊነት mindset ካለህ አትወድቅም። በቀላሉ ተስፋ አትቆርጥም። ክርስቲያኖ ፈጣን፣ ጠንካራ፣ ቀልጣፋ ተጫዋች ነው። Technical ተጫዋች ነው። በሁለቱም እግሮች የሚጫወት ተጫዋች ነው። በአየር ላይ ብቃቱ የሚታወቅ ተጫዋች ነው። የቆመ ኳስም ባለሟልም ነው። በዚህ ላይ ብልጥ ነው። የጨዋታው አዋቂ ነው። Intelligent። ለዚህ እኮ ነው 5 ቻምፒየንስ ሊግ ዋንጫ ያነሳው፣ 5 ባሎንዶር ያሸነፈው፣ 3 ጊዜ ፕሪሚየር ሊግ ክብርን የተጎናጸፈው፣ ሁለት የሴሪያ፣ አንድ የሴሪያ፣ ሁለት የላሊጋ ክብሮችን ያነሳው ለዚህ ነው። አንድ የአውሮፓ ሀገሮች ዋንጫ ዩሮ 2016 ላይ፣ እንዲሁም የአውሮፓ የኔሽንስ ሊግ በአዲሱ format በአዲሱ የውድድር አሰራር በ2018-19 ፖርቱጋልን ለዋንጫ አሸናፊነት አብቅቷል። ሌሎችም በርካታ ክብሮችን ተጎናጽፏል። ይሄ ሰው ነው እንግዲህ "Talent without working hard is nothing" የሚለው። አይበቃም talent ለብቻው፣ ተሰጥኦ ክህሎት ብቻውን በቂ አይደለም የሚለው ይሄ ሰው ነው። ታታሪነት ካልታከለበት ምንም ዋጋ የለውም። ለዚህ ነው ለጠንክሮ ለመስራት ከፍ ያለ ቦታ የሚሰጠው። ሰዎችን ሁሉ ካላስደሰትኩኝ በሚል ልክፍት መኖር የለብህም ይላል ክርስቲያኑ። ፈጣሪ እንኳን ዓለምን ሁሉ አላስደሰትም፣ እንኳን እኛ ይቅርና። እና ሁሉንም ሰው አስደስታለሁ ብለህ አትስራ። የሚደሰቱብህ ከተደሰቱብህ በቂ ነው። አንተ ራስህን ብቻ አይ። የእሱ የህይወት መመሪያ ነው አንዱ። ለሌሎች ሰዎች ሐሳብ ወይም አስተያየት ትኩረት ሳይሰጥ ጠንክሮ በመስራት በራሱ መንገድ ላይ የሚጓዝ professional ነው ማለት ነው እንጂ ትችት አልደረሰበትም፣ ደርሶበታል። የውሸት ክስ አልተመሰረተበትም፣ ተመስርቶበታል። በዛ በህይወት መንገድ ላይ እንቅፋት የሚያስቀምጥ ባይጠፋም ዞር ብለህ አትያቸው። እነሱን የምታይ ከሆነ መውደቅህ ነው። ይሄ ነው የአንዱ ማንትራ የክርስቲያኑ። ማንንም ሰው ሁሉንም ሰው ላስደስት ብለህ አትልፋ። እንደዚህ አይነቱ ተጫዋች ደግሞ ራሱንና ራሱን ብቻ ብሎ ስለ ተቺዎቹ ወይም ደግሞ ህጸጽ ስለሚፈልጉት ሳይጨነቅ በመስራቱ ምክንያት በ35 ዓመቱ አሁንም በ20ዎቹ አጋማሽ ላይ ባለ ተጫዋች performance ራሱን እንዲያስቀምጥ አስችሎታል። በ33 ዓመቱ እኮ ነው ዘላለም ያንን መቀስ ምት ዩቬ ላይ ያስቆጠረው። አንዴ ወገብም እኮ አልታዘዝ ይላል እኮ እድሜ እየጨመረ ሲመጣ። ለእግር ኳስ ይኸውልህ አረጀ ይሄ ተጫዋች እንላለን እንደወረደ አይደል? አረጀ የምንለው እኮ ገና 30ዎቹ መጀመሪያ 30ዎቹ አጋማሽ ላይ ያለን ተጫዋች ነው አረጀ የምትለው። በሌላው የህይወት መስክ ግን አይባልም። ለ35 ዓመት እንዴት ነው አረጀ የሚባለው? ከዛስ በላይ እንዴት ነው አረጀ የሚባለው? ለእግር ኳስ ተጫዋች ግን እርጅና 30ዎች ውስጥ መጀመሪያ ላይ በቃ ይመጣል።
እግርም አይታዘዝም፣ ወገብም
እግርም አዎ ወገብ
እንደዛ 360 ዲግሪ የምትዞረው እኮ 180ም ላዞር ይችላል።
አዎ ኧረ ዛሬ ምስል አድማጮች ላስታውስ፣ ዴቪድ ቤካም ያለውን ላስታውሳቸው።
እድሜ እየገፋ ሲል
ፓሪስ ሰን ጀርመን ለሌላም ጥቅም ሲል እሱን አስፈረመው። የማታ ማታ ቤካም ከሸበተ በኋላ ገባና ፓሪስ ሰን ጀርመን ከባርሴሎና ጋር በነበረው የቻምፒየንስ ሊግ ጨዋታ ላይ አሰልጣኝ አንቸሎቲ ደግሞ ቤካምን አስገቡት ከሜሲ ጋር። ዘላለም ነውር አይደለም። ከዛ በኋላ ቤካም ተንከራተተ።
እሱም የሚጠጋው አይመስለኝም።
አዎ፣ እና ደግሞ honest ነው። በጣም ድንቅ እኮ ነው የቤካም ስብዕና፣ በእጅግ በጣም እንደ አንድ ቀን እንኳን በዚህ ፕሮግራም ስለሱ በሰፊው አላወራንም። የሚያስገርም ስብዕና አለው። እሱ ወጣና ከዛ አይበቃኛል እግር ኳስ አለ በዛው አመት። ለምን ሲባል ይበቃኛል እንድል እንደወስን ያደረገኝ ያ ጨዋታ ነው አለ። ከሜሲ ጋር ስሯሯጥ ሳየው አይ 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 ቤካም ከዚህ በላይ ማትዋረዳለህ፣ በቃ ይበቃሃል፣ ይበቃሃል፣ አዎ በቃ እግርህም ወገብህም ምንህም አይ አሁንስ አልቻልኩም ይላል።
በክብር መውጣት ይችላል።
ምን ታደርጋለህ? የሰው ልጅ ጸባይ፣ የሰው ባህሪ ነው። በዛ intensity መጫወት አትችልም። እንደዛ አጥፍ ዘርጋ እያልክ ግን ክርስቲያኖ በ33 ዓመቱ ዩቬ ላይ ዛሬው
ቻምፒየንስ ሊግ ያ ጎል ይመስለኛል። አረ እንደውም ጁቬ ትንሽ ሊቋምጥ የቻለው
ያው ልክ ነህ። አይ እሱ ከውድድር እያስወጣው ስላስቸገረው ግን ዩቬ አሁንም ህልም አለ ይላሉ ጋዜጦች። እንግዲህ እውነትነቱን አላውቅም። አሁንም ሜሲ ከባርሴሎና ቢወጣ ሜሲን አስፈርሞ ያንን dream team መፍጠር፣ ሜሲ ሮናልዶ ያሉበት እንጂ ምን አይነት ቡድን ሊሆን እምልህ እንደው ሁለቱም እድሜያቸው ጨምሮ ነው የሚገናኙት። ቢሆንም ግን አሁን በምናወራው ምን አይነት ዓለም ሁሉ ፊቱን ወደ ጁቬንቱስ እንደሚያዞር እንግዲህ ይሄ የገበያም ጉዳይ ነው። የገበያን ራስ brand ነው የማሳደግም ጉዳይ ነው። ግን ወደ እንትኑ ልመለስና ብቻ ወደ ነጥቤ ልመለስና በ33 ዓመቱ ያንን የመቀስ ምት ሲያስቆጥር 2.1 ሴንቲሜትር ነው ከመሬት የተነሳው። በ33 ዓመቱ 2.1 ሜትር ማለት እንዴ የምን ሴንቲሜትርማ እዚህ አንተም አንድ እግርህን አሁን አንጠልጥለሃል። 2.1 ሜትር ከመሬት ነው የተነሳው። አስቡት አድማጮች፣ እድሜው ብቻ አይደለም፣ በጨዋታ ላይ ነው ያለው፣ በእንቅስቃሴ ላይ ነው ያለው እና ጨዋታው እንደተጀመረ አይደለም።
ድካም አለ።
ድካም ይጫጫናል። ሰዓት በገፋ ቁጥር ያው ይሄንን ድካምን የመቀነስ ስራ ነው የምትሰራው አይደለም? የ fitness ጉዳይ እሱ ነው። ቢሆንም ያው የሰው ልጅ ነህ መቼም እና ይሄን ያህል አየር ላይ ተንሳፎ ጎል ማስቆጠር ምን የሚሉት ችሎታ ነው። እና ያኔ ነው እንግዲህ ይኸውልህ አንዳንድ ሳይንቲስቶች ስለ ሮናልዶ physiology ስለ የመሳሰሉት ነገሮችም አጠኑና አይ ይሄ ልጅ አሁን እድሜው 33 ነው፣ ግን የ23 ዓመት athleticism ነው ያለው። አሁን የ23 ዓመት biological ሰዓት ላይ ስትሆን የሚኖርህ አይነት performance ነው። በምንም ያምጣው በምንም በተፈጥሮ የሚሰጠው ራሱ አዳብሮት የሚሆን ብቻ እንደዚህ ነው አሉ። ሮናልዶ ራሱ ይሄንን ይዞ ነው እንግዲህ አዎ ልክ ነው፣ እኔ አሁንም ወጣትነት ይሰማኛል፣ አሁንም 20ዎቹ አጋማሽ ላይ ያለው ነው የሚመስለኝ እና በዚህ አይነት ከቀጠልኩ አለ ያንን ጥያቄ ቅድም ፕሮግራማችን መግቢያ ላይ ጠየቅነውን ጥያቄ ራሱ ይመልሷል። እስከ 41 ድረስ እጫወታለሁ አለ።
ስለዚህ ያ
10 ዓመት እንግዲህ ይኸውልህ በ33 ዓመቱ 23 ዓመት ከሆነ
በ35 25ኛው ላይ ነው።
በ41 ዓመቱ 31 ይሆናል ማለት ነው።
አሁን 25ኛው ላይ ነው።
እዛ ላይ አሁን 25ኛ ላይ እንግዲህ ይሄ ነገር ምንም ያልተዛነፈ እውነትነት ካለው እንደዛ ነው ማለት ነው። የእድሜ መግፋትን ፈተና ለመቋቋም ክርስቲያኖ በታሪክ ባልታየ ሁኔታ ነው ራሱን የሚንከባከበው። በተጫዋቾች ላይ ባልታየ። ዘላለም ስለ cryotherapeutic chamber እነግርሃለሁ። አሁን cryotherapeutic chamber በ professional እግር ኳስ ተጫዋቾች በጣም ተወዳጅ የሆነ የማገገሚያ አንድ መንገድ ነው። እጅግ በጣም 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 ቀዝቃዛ የሆነ ልክ እንደ sauna bath፣ sauna bath ሞቃት ነው አይደል? አንድ የሆነ እንደ በርሜል አይነት ነገር ነው፣ እንደ ሳጥን ነገር እዛ ውስጥ ትገባለህ። ቅዝቃዜው ከዜሮ በታች 160 ድረስ ይደርሳል። ከዜሮ በታች እና ይሄ chamber የሰው ልጅ ስለሆንክ ብዙ መቆየት አትችልም።
ለህይወትም አደጋ ነው እዛ ውስጥ ብዙ ከቆየ። ቢበዛ ባለሙያዎቹ የሚያዙት ለእነዚህ ተጫዋቾች 3 ደቂቃ ነው ቢበዛ። ከጨዋታ በኋላ ከልምምድ በኋላ ሰውነት ቶሎ እንዲያገግም፣ እንግዲህ እግር ኳስ የ contact ስፖርት ስለሆነ ግጭት ስላለው ብዙ ከቆዳ ውስጥ ደም ስርህ ላይ መጫጫር፣ መቁሰል ምናምን ይመጣል እና ያ ደግሞ በቶሎ ማገገም አለበት። እንደዚህ አይነቱ ቅዝቃዜ ቶሎ እንዲያገግም ያደርገዋል። ያ ሰውነትህ ተመልሶ እንዴት ነው ተመልሶ ይሰራል፣ ራሱን ይጠግናል ሰውነት። ያ የቆሰለው የተጋጋጠው ውስጣዊ ክፍልህ ቶሎ ወደ ቦታው እንዲመለስ ያደርጋል። እና cryotherapic chamber አንድ አውሮፓዊ እግር ኳስ ተጫዋች በመኖሪያ ቤቱ መትከል ይችላል። ልክ በ sauna bath በቤት መትከል እንደምትችለው ሁሉ 50 ሺህ 60 ሺህ ዩሮ ገደማ ነው የሚፈጀው። አሁን በስፔን፣ በእንግሊዝ፣ በጣሊያን ባለው ገበያ አንዳንድ ዘገባዎች ላይ ስመለከት 60 ሺህ ፓውንድ፣ 60 ሺህ ዩሮ ወደ 50 ሺህ 50 ምናምን ሺህ ፓውንድ ገደማ ማለት ነው። ነገር ግን ይኸውልህ የትኛውም ተጫዋች፣ አንድ የዋትፈርድ ተጫዋች ይሄን ማድረግ ይችላል። አሁን ከሚከፈላቸው ክፍያ አንፃር ጉዳዩ በቤትህ ያንን የማስገጠም ጉዳይ አይደለም። ጉዳዩ የመሰጠት ጉዳይ ነው፣ የ commitment። እቤትህ እሱን አስገጥመህ ካልሰራህበት ምን ዋጋ አለኝ ማለት። ሮናልዶ አሁን ይሄንን ይጠቀማል። ሲጠቀም በቤት ውስጥ የቅርብ አሰልጣኞቹ ኖሮ አይደለም፣ በምክር አሉ ባለሙያዎች ያማክሩታል። ግን በእያንዳንዱ ቀን በእያንዳንዱ ሰዓት ደግሞ ቤቱ እየሄዱ እንዲያርግ እንዲያርግ አይሉትም። አንተ ካልተሰጠ commitment ከሌለህ በስተቀር፣ ለራስህ የገባው ቃል ኪዳን ያ ታታሪነት ያ mindset ከሌለህ በስተቀር ይሄንን ልታደርግ አትችልም። ያን cryotherapic chamber ይጠቀማል። Hydrotherapy ይጠቀማል። ጨዋታዎችን ካደረገ በኋላ ወደ ቤቱ ሲገባ እረፍት ዘፍ ብሎ እረፍት ማድረግ ላይ ትኩረት አያደርግም። ብዙ መረጃዎች እንደሚያሳዩት ከሆነ ወደ ቤቱ ከገባ በኋላ በቀዝቃዛና በሙቅ ውሃ በተለያየ ጊዜ ይዘፈዘፋል። በጣም ቀዝቃዛ በሆነ ያው ice bath እናውቀዋለን። በሀገራችን እግር ኳስ ላይ ተጀምሯል። አንዳንድ ክለቦች ይጠቀማሉ ice bath። I think ቅዱስ ጊዮርጊስ ግን ደግሞ ሙቅ bath ም ይወስዳል። ሁለቱም ጥቅም አለው። አስበው፣ ከ90 ደቂቃ ልፋትና ፍጋት በኋላ ተጫዋቾች በአካላቸው ላይ በሚፈጠርባቸው ጫና ድካም ይከተልባቸዋል። ያንን ድካም እንዴት ነው ዘላቂ እንዳይሆን የምታደርገው? በቶሎ እንዲቋረጥ ማለት ነው። ድካሙ በአጭር ጊዜ ካንተ ላይ አንተን ጥሎ እንዲሄድና ለቀጣዩ ጨዋታ ራስን እንድታዘጋጅ፣ አካልህም ደግሞ የተጎዳው አካልህ ራሱን ጠግኖ ጡንቻህ regenerate አድርጎ ተመልሶ ራሱን ገንብቶ እንዲመጣ ማድረግ በልምምድ አይመጣም። በመጀመሪያ በዚህ ነው በቶሎ የሚጠገን። አንድ የስካንዲኔቪያ Journal of Medicine and Sport Science የሚል አንድ ጆርናል ላይ አንድ ሳይንቲስት ምን ይላሉ? ይሄ cryotherapic ን መጠቀም በስፖርቱ በጣም ተንሰራፍቷል፣ አሁን ተለምዷል አሉ። ይህ የተጫዋቹ ጉዳት በቶሎ እንዲያገግምና ለበሽታም ፈውስ በቶሎ ፈውስ እንዲያገኝ ያስችላል ይላል ብለዋል። ይሄ ምን ማለት ነው? እንግዲህ በሽታ የመከላከል አቅማቸውንም የተጫዋቾችንም ምን ያደርጋል? ያዳብራል። ይሄ እንግዲህ ከጨዋታ ጨዋታ ያለ የማገገም፣ ከጉዳት በኋላ ካለው ማገገም የተለየ በጨዋታዎች መካከል ያለ ራስን ባትሪን መልሶ ቻርጅ የማድረጊያ መንገድ ምንድነው? ይሄ ሂደቱን የማሳጠሪያ አንድ መንገድ ነው። እና American Journal of Physiology ላይ ደግሞ የቀዝቃዛ ውሃ የበረዶ therapy፣ አሁን ሮናልዶ የሚጠቀምበት ማለት ነው፣ ለተራዘመ የልምምድ ቆይታ ተጫዋቾች ሰውነታቸውን ያዘጋጅላቸዋል ይላል እዛ ጆርናል ላይ። ብዙ ልምምዶች እንድትሰራ፣ ረጅም ሰዓት ልምምድ እንድታደርግም ይረዳል። የሌስተር የ2016ቱ ስኬት አንዱ ሚስጥር ይሄ ነው። የቀይ ስር ጁስ ብቻ እንዳይመስል። አመጋገባቸው ላይ ቀይ ስር ጁስ በጣም ይጠቀሙ ነበረ። በወቅቱ ይሄ ሲዘገብ ነበር፣ እኛም ብዙ ስንልበት ነበር። ያ አንድ ነገር ነው።
ግን ደግሞ cryotherapeutic chamber፣ ice bath እና ደግሞ hot bath ሁለቱንም በማፈራረቅ መጠቀማቸውም የቡድኑን performance በአጠቃላይ ተጫዋቾቹን አሳድጎታል። ዛሬ ሁሉም ተጫዋች ይታትራል እንደ አቅሙ፣ እንደ ሮናልዶ ግን አይታትርም። ልንገርህ፣ ዋትፈርድ አንድ ቦታ ያነበብኩትን ልንገርህ። ትሮይ ዲኔይ የዋትፎርዱ አጥቂ በጉልበት ጉዳት ምክንያት 3 ወር ከጨዋታ ውጭ ሆኖ ነበር። ከዛ በኋላ ወደ ጨዋታ ሲመለስ ወደ fitness ኡ ለመመለስ አራት ጨዋታ ነው ያስፈልገው፣ rhythm ኡን ለማግኘት አራት ጨዋታ መጫወት ነበረበት እና ከዛ በኋላ ከተመለሰ በኋላ ግን ጎሎቹ መጡለት። በሰባት ጨዋታ አሁን ባለፉት ሰባት ጨዋታዎች ላይ አምስት ጎል አስቆጥሯል። በተለይ ደግሞ የተደራራቢ ጨዋታ በነበረበት የገና በዓል ሰሞን ላይ እነዚህም ብዙ ጎሎች ማስቆጠር ችሏል። ሚስጥሩ ምን መሰለ ዘላለም? ዝግጅት ነው። ዋትፈርድ ዶክተር ስኮት ሮቢንሰን የተባሉ አንድ የስነ ምግብ አማካሪ ነበሩ። በዋትፈርድ ውስጥ አብረው ከሰሩ በኋላ አሁን ዋትፈርድ ለቀዋል። 12 ወር ሆናቸው ሰውየው። ለቀቁና የራሳቸውን ላብራቶሪ የራሳቸውን አገልግሎት ከፈቱ እና አሁን ትሮይ ዲኒ የእሳቸው ደንበኛ ነው። እና ምንድነው እሳቸው የሚሉት? የኔ ድርጅት የ human performance laboratory ነው ራሱ ይላል። ተጫዋቾች አሁን በተናጠል ሄደው እሳቸው ጋር ይማከራሉ። ምን ልብላ፣ እንዴት ልስራ፣ እንዴት ልዘጋጅ፣ እንዴት ልተኛ፣ እንዴት በዚሁ ሊረዷቸዋል። ይሄን ብላ፣ ይሄን አትብላ፣ በዚህ ሰዓት ይሄን አድርግ፣ ይሄንን አታድርግ፣ ሁሉ ነገር ይነግሯቸዋል። እና ያንን ይከተላሉ። ትሮይ ዲኒ ይሄንን ነው የሚከተለው። አሁን በእሳቸው ስር ነው ያለው። አሁን ካለፉት 12 ጨዋታዎች የሚገርምህ 12 ጨዋታዎቹንም በቋሚነት ነው የተጫወተው፣ ማለት ጨዋታውን ጀምሯል። ዘጠኙን 90 90 ደቂቃ ጨርሶ ነው የወጣው። በተቀሩት ሶስት ጨዋታዎች ደግሞ 87ኛ፣ 75ኛ እና 80ኛ ደቂቃ ላይ ተቀይሮ የወጣው። 12 ተከታታይ ጨዋታ ላይ በዚህ performance በዚህ እድሜው፣ እሱም እኮ እድሜው ሄዷል። እና የምግቡ አይነት አንዳንዱ አይገባህም የተዘረዘሩ እኛ በእኛ ባህል የተለመዱ ምግቦች አይደሉም። እንደ አንዱ በጣም ትኩረቴን የሳበው የሆነ የአጥንት ሾርባ የሚል አለ። ይሄ ነገር እንዴት ነው ነገሩ? ምክንያቱም ከፍ ያለ fat ያላቸው፣ ስብ ያላቸው ምግቦች ለተጫዋቾች አይመከሩም። ጤናማ fat ቢባል healthy fat የሚባል አለ የሚመከሩ። እርጎ እንኳን ሲጠጡ እንኳን የሚታዘዝላቸው በጣም low fat እርጎ ነው። እንዴት ሊሆን ቻለ ብዬ ግን ለካ አሰራሩ ይለያል እዛ ጋር። እሱን በቃ ወደ ጎን እንተው። ግን ሁሉም ተጫዋቾች በየራሳቸው ዘመኑ እንዲህ አይነት እድል ይሰጣቸዋል። የሮናልዶ ግን እስከ ጽንፍ ድረስ የተጓዘ ባለው አቅም ሁሉ ራሱን በመጠበቅ ላይ ነው ዘላለም ትኩረት የሚያደርገው። እናያለን። ቀጥሎ ደግሞ አመጋገቡ።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ታህሳስ
እሺ እንቀጥላለን። እንግዲህ በየነ ገዛኸኝ የተባለ አድማጫችን ክርስቲያኖ ሮናልዶ እግር ኳስ ጨዋታ ሙያዬ ነው ብሎ አምኖ በሙያዊ አቋም መዋዠቅ ሳያሳይ ለመቆየት ምን እንደሚያስፈልግ ገብቶት ያንን በማክበሩ ይህንን አይነት አርአያነት አሳየን። አሁንም ቢያንስ እስከ 38 ዓመቱ በእግር ኳሳዊ እንቅስቃሴ አስደምመናል ብሏል። ክንዱ ታለማ ደግሞ እኔ የሜሲ አድናቂ ነኝ። ሮናልዶ ሜሲ እግር ኳስ ሲያቆም እሱ እንደማያቆም ግን እርግጠኛ ነኝ። ምክንያቱም ሮናልዶ መበለጥ አይፈልግም። እሱ ከሁሉም በላይ ሆኖ መጨረስ ይፈልጋል። ደግሞም ይሳካለታል። ሜሲ ቢጫወት 1 ወይም 2 ዓመት ነው፣ ከዚያ በላይ አይችልም። ሜሲ ሮናልዶን ለመብለጥ አይጫወትም። ማስገባት የሚችለውን ኳስ ማግባት የሚችለውን ኳስ ለሰው ይሰጣል ብሎናል። ኤላ ቡናን ብቻ የሚል ስም የሚጠቀም አድማጭ ደግሞ ሰላም መንሱር፣ እኔ ሮናልዶ ኳስ መቼም ባያቆም ደስ ይለኛል። የራሴ ክለብ ቢኖረኝ ራሱ በ70 ዓመቱ ማሰልፈው ነው የሚመስለኝ። ምን አይነት ድንቅ ተጫዋች እንደሆነ ከልጅነቱ እስከ ትልቅነቱ የተፈተነ ሰው ካስተዳደጉ ጀምሮ የሚያሳዝን ነው። በዚህ ላይ በተለያየ ሊግ ላይ እየሄደ የሚያሳየው ብቃት የሚሰብረውን ሪከርድ አስገራሚ ነው። King ሮናልዶ ለኔ ተስተካካይ የለውም ብሏል። ዳኒ ከዓለም ጤና ደግሞ ክርስቲያኖ እግር ኳስ የሚያቆመው ከ2020 ዓለም ዋንጫ በኋላ ነው። እሱንም ዋንጫውን አንስቶ ነው። 2022 ዓለም ዋንጫ በኋላ ማለቱ ነው። እንግዲህ 2020 ላይ ዓለም ዋንጫ የለም። የአሁኑ የፖርቱጋል የተጫዋቾች ስብስብ በጣም አስፈሪ ነው። የአሁኑ ክርስቲያኖ ብቃት ሚስጥር ታትሮ መስራቱ ነው። በዓለም ላይ ካሉ ታታሪ ሰዎች በምንም ዘርፍ እንደ CR7 ታታሪ የለም። CR7 is the one ብሏል።
ደስታ ዘሩ ካሴ ደግሞ የሚገርም መንሱር፣ እኔ አርሰናል ደጋፊ ነኝ። ክርስቲያኖ የማንቼ ተጫዋች ሆኖ ቅናት ነበረብኝ። ምን አለ የኛ ሆኖ በሆነ እያልኩኝ ይቃጠል ነበር። ማድሪድ ሲሄድ በግላጭ የሱ ደጋፊ ሆንኩኝ። የጣሊያን ሊግን ባልከታተልም ጁቬ የሚጫወታቸውን ጨዋታዎች ከዩቲዩብ ላይ እያወረድኩ ያለው ብሎናል አድማጫችን። ቅዱስ ግዛቸው ደግሞ እኔ እንደሚመስለኝ የክርስቲያኖ እድሜ አይደለም ዋናው ጉዳይ፣ ዋናው የሱ ብቃትና ብቃት ብቻ ነው። ለምን ካልከኝ ደግሞ እንደ አንደኛ ሁሌም አዲስ ነገር ለመጋፈጥ ዝግጁ መሆኑ ነው። ሌላው የ training ቦታ በሰዓቱ ነው የሚደርሰው፣ ሽርፍራፊ ሰከንድ እንኳን አያባክንም። ኳስ መቼ ያቆማል ላልከው ደግሞ እሱ ኳስን እስኪጠግበው ድረስ ይመስለኛል ብሏል። እንግዲህ ውድ አድማጮቻችን ቀደም ሲል እንደነገርኳችሁ የሮናልዶን የታታሪነት ስብዕናን ስናየው ያለበትን የሱን mindset ም መረዳት የሚቻል ይመስለኛል። በሜሲ ምክንያት ይሁን ወይ ደግሞ ከዚህም በላይ በስኬት ባለመጥገብም ይሁን ብቻ በሆነ ምክንያት ሁልጊዜም እንደዚህ አይነት መታተር የሚያሳይ ተጫዋች ሆኗል። ፖል ክሌመንት የተባሉት የቀድሞ የሪያል ማድሪድ ምክትል አሰልጣኝ በአንድ ቃለ ምልልሳቸው ላይ ምን አሉ? ከቱርክ የቻምፒየንስ ሊግ ጨዋታ መልስ አሉ ማድሪድ ከተማ የገባ ነው ሌሊት 9 ሰዓት ላይ ነበር። ተጫዋቾች ሁሉ መኪኖቻቸውን እያስነሱ ወደ ቤት ሲሄዱ ሮናልዶ ግን በቦታው ወደ ice bath ገባ ብሏል። እዛው ኤርፖርት አካባቢ ባለ ice bath ለመጠቀም ገባ ሌሊት 9 ሰዓት ላይ። ሌሎቹ ተጫዋቾች እንኳን ጨዋታ አድርገው ነው የመጡት። አስብ፣ የበረራ ድካም አለ እና ይህንን ነገር ሁሉ ወደ ጎን ትቶ እሱ ወደ ice bath ነው የገባው፣ ወደ ማገገሙ ስራ ማለት ነው። እነሱ ሄደው ሲያርፉ ሌሎቹ ተጫዋቾች አንድ ጊዜ ሰርጂዮ ፈርናንዴዝ የተባለ በ2014 የዓለም ዋንጫ ላይ የክሪስቲያኖ ሮናልዶን ሁኔታ ሽፋን ሲሰጥ የነበረው የማርካ የተባለው የስፔን ጋዜጠኛ ለክሪስቲያኖ በዛን ወቅት አንድ ጥያቄ ጠይቆት ነበር። በቀን 5000 sit-up ትሰራለህ፣ ይሄ ነገር እውነት ነው ወይ ብሎ ጠይቆት ነበርና ሮናልዶ ሳቀበት። 5000 ይሰራል አሉ። በፍጹም 5000 አልሰራም እኔ። በዚህ መጠን ከሰራህማ ለጉዳት ትጋለጣለህ፣ ከባድ ድካምም ራስህ ላይ ታመጣለህ፣ እንደሱ አይደረግም አሉ። በመጠኑ በልኩ ሆኖ ግን ደግሞ በልኩ እስከ አፍንጫው ድረስ ልፋቱ። ይሄንን ነገር እንግዲህ ከተረዳችሁ ውድ አድማጮች አመጋገቡ ጥንቃቄ የሚፈልግ ነው። እንደ የትኛውም professional እግር ኳስ ተጫዋች እኔ እዚህ ይሄንን ሁሉ ነገር የማቀርበው ስለ ሮናልዶ የበለጠ እንድታውቁ ብቻ አይደለም፣ በዚህ ሙያ ላይ የተሰማሩትም እንዲማሩ ነው። የሀገራችን እግር ኳስ ደረጃ በጣም የወረደ ስለሆነ professional football ለምንድን ነው በአውሮፓ በታላላቅ ሊጎች ሁለተኛ ዲቪዚዮን እንኳን አንድ ኢትዮጵያዊ ተጫዋች አልደረሰም? ችሎታ አለ፣ ችሎታ ሊኖረን ይችላል። ችሎታ ብቻ ግን በቂ አይደለም ብለናል። እና የወደፊቱ ትውልድም እንዲማር በሚል ነው እንጂ እየቀለድኩኝ አይደለም። ይሄን ይበላሉ ይሄን ይጠጣሉ ስል ጊዜ እያባከንኩም አይደለም፣ ትምህርትም ነው ዘላለም። እኛም performance nutrition ለአንድ professional እግር ኳስ ተጫዋች ያለውን አስፈላጊነት በተለያየ ፕሮግራም አጽንኦት ሰጥተን ስንናገር ቆይተናል። ባለን አቅም ግን የኛ ተጫዋቾች ባላቸው አቅም ራሳቸውን መጠበቅ ምን ያህል አስፈላጊ እንደሆነ የሮናልዶ ምሳሌነት አስፈላጊ ጠቃሚ ነው። ከዚህ በላይ ምሳሌ የበለጠ ምሳሌ ማግኘት የሚቻል አይመስለኝም፣ ብዙዎቹ የክርስቲያኖ አድናቂዎችም ስለሆኑ። እና በቅርብ ጊዜ ራሱ ይፋ ባደረገው የአመጋገብ ፕሮግራሙ፣ በነገራችን ላይ የራሱ የስነ ምግብ ባለሙያ አለው። የራሱ በግሉ ጁቬ ያልቀጠረለት ራሱ የቀጠረው ማለት ነው። ራሱ በመኖሪያ ቤቱም ይሄን ብላ ይሄን ብላ እያለ የሚከታተልለት ምግብ የሚያዘጋጅ ሌላ የስነ ምግብ ባለሙያ ሌላ የስነ ምግብ ባለሙያ ምግብን እንደ መድኃኒት የሚያዝ፣ አንተ ለሚያስፈልግህ ነገር ሁሉ ይሄን ምግብ ብትመገብ ትጠቀማለህ እያለ በ performance nutrition በዚህ በ performance ስነ ምግብ የላቀ ደረጃ ላይ የደረሱ ባለሙያዎችን ይጠቀማል። እና በቀን 6 ጊዜ እበላለሁ ብሏል። 6 ጊዜ ማለት መወጠቅ አይደለም፣ ይሄ ቁንጣን እስኪይዝ ድረስ አይደለም። አስፈላጊውን የ professional እግር ኳስ ተጫዋች ምግብ ነው የሚመገበው። ይሄም በፎርሙላ ነው ዘላለም በስሌት ነው። ይሄም አንድ እግር ኳስ ተጫዋች ምን ይባላል? በጨዋታ ቀን ካርቦሃይድሬት ያስፈልገዋል አይደለ? ግን ደግሞ high protein ምግቦች፣ ፕሮቲን በጣም በፕሮቲን የበለጸጉ ምግቦች ያስፈልጉታል። ስብ ደግሞ የስብ መጠናቸው በጣም የወረደ low fat ምግቦች ያስፈልጋል የሚባል ነገር አለ። በክሪስቲያኖ በኩል አሁን አሳ፣ ከአሳም አይነት አለው። ይሄ sword fish የሚባለው አፍንጫው ላይ ልክ እንደ ጦር የሚመስል ነገር ያለው አሳ፣ የሱ ስጋ ያለው የፕሮቲን መጠን በጣም ተፈላጊ ስለሆነ የክሪስቲያኖ እሱን ያዘወትራል። Tuna፣ cod የሚባለው በፖርቱጋል ማህበረሰብ ውስጥ የ cod የተባለው አሳ ልክ በሀገራችን እንጀራ ባህላዊ ምግብ እንደሆነ በብዙ የሚበላ ባህላዊ ልማዳቸው እና የ cod ይሄም በጣም አስፈላጊ ነው። የ cod ስጋ አሳ ነው cod። እና ብዙ ዶሮ፣ ቅድም እንዳልኩት ዝቅተኛ መጠን fat ያላቸው ምግቦች ግን ደግሞ ከፍ ያለ ፕሮቲን ግን ነገር ግን አልኮልን አልቀምስም በምላሴ፣ 0% አልኮል፣ 0% አልኮል የሚባል ነገር አይቀምስም። የስኳር ምግቦችንም አይፈልግም። ስኳር ያለባቸው በስኳር ጣፋጭ የሆኑ ምግቦችን ያስወግዳል። ሁለት ምሳ ሁለት ራት ነው ያለው። ሁለት ምሳ ሁለት ራት። ይሄም ፎርሙላ ነው። በምሳ ሰዓት ላይ አንድ ጊዜ ብቻ በልቶ ቁጭ አይልም። አንዴ ይበላና ይቆይና ሌላ ደግሞ ምግብ ይበላል። እንደ ሁኔታው ከጨዋታ በፊት ነው፣ ከጨዋታ በኋላ ነው፣ በጨዋታ በሌለባቸው ቀናት ነው፣ በልምምድ ቀናት ነው፣ ልምምድ በሌለበት እረፍት በሆነበት ቀናት ነው። ይሄ ሁሉ የየራሱ የሚታዘዝለት ምግብ አለ። እሱን ሁሉ ይከተላል። Tuna፣ salad፣ እንቁላል፣ የወይራ ፍሬ የመሳሰሉትን ደግሞ በሁለተኛው ምሳው ላይ ያካትታል። የመጀመሪያው ምሳ ላይ ግን የዶሮ ምግቦችን ነው ከ chicken የሚያዘወትረው። እራቱም እንደዚህ ሁለት አይነት ነው። ሁለት ራት ነው። ሁለት ራት ይሄ የመጀመሪያና ተከታይ የሚባል አይደለም። መጀመሪያ ይበላና ይቆይና ሌላ ነገር ይበላል። እንግዲህ ይሄ በምንድን ነው የሚታገዘው? እረፍት ደግሞ ይፈልጋል professional እግር ኳስ ተጫዋች። ሁሌም አትርሱት። እኔ የምለው እንቅልፍ መተኛት ለ professional እግር ኳስ ተጫዋቾች ስራም ነው እና በቀን ከልምምዱ ጋር ማለት ከልምምድ ድካሙ ጋር እስከ 5 ድረስ nap ያደርጋል። በቀን እስከ 5፣ ሁሌ 5 ላይሆን ይችላል፣ እስከ 5 አጭር አጭር ደቂቃዎች መተኛት ማለት ነው። ከዛ ውጪ ግን በአንድ ሌሊት የ8 ሰዓት እንቅልፍ ግን ማግኘት እንዳለበት እርግጠኛ ይሆናል ዘላለም። እንግዲህ ይሄ እንዳለ ሆኖ የአእምሮ ጉዳይ ስንል አሸናፊ ተጫዋቾች ሁልጊዜ በአእምሮ ጠንካራ ናቸው። አስ የተባለው የማድሪድ ጋዜጣ በአንድ ወቅት ማክሲሚሊያኖ አሌግሪን የቀድሞውን የጁቬ አሰልጣኝን አነጋግሯቸው ነበር ስለ ክሪስቲያኖ። ካየኋቸው ተጫዋቾች ሁሉ በጣም ጠንካራ mentality ያለው ተጫዋች ክሪስቲያኖ ሮናልዶ ነው አሉ እሳቸው። በየዕለቱ አሉ፣ በየዕለቱ በየቀኑ የግል ዓላማ ይዞ ይመጣል አሉ። Personal objective ይዞ ይመጣል። ዛሬ ይሄንን ማሳካት አለብኝ ብሎ ይለፋል፣ ይሰራል። እዛ ጋር ግቡን ካደረሰ በኋላ፣ ግቡን ከመታ በኋላ ቀኑን የሚጨርሰው። በሚቀጥለው ቀንም ሌላ ነገር ይዞ ይመጣል አሉ። ሶስተኛው ቀንም ላይ ሌላ ነገር ይዞ ይመጣል እና እንደዚህ አይነት ሰዎች የሉም። እና እንዲያውም ምን አልኩት አሉ፣ ከኢብራሂሞቪች ጋር ትመሳሰልብኛለህ። ዝላታን ኢብራሂሞቪች ዘወትር ቅዳሜ ጠዋት አሉ በልምምድ ሜዳ ጨዋታ እናደርጋለን። ክሪስቲያኖ ደስተኛ ነው፣ ሁሌ ደስተኛ ነው። ደስተኛ የሚሆነው ግን ያንን sparring game እንኳን ያንን የልምምድ ጨዋታ እንኳን ሲያሸንፍ ለሱ በእግር ኳስ ደስታ የሚሰጠው በተረከዝ ኳስ ወደ ኋላ በማቀበል ወይም nutmeg ሎጬ ይሄ ናይለን በማስገባት አይደለም። ለሱ ትልቁ ደስታው ጨዋታን ማሸነፍ ነው። የነጥብ ጨዋታም ቢሆን የወዳጅነት ጨዋታ፣ ልምምድ ሜዳ ላይ የሚደረግ ጨዋታም ቢሆን ማሸነፍ በጣም ደስታ ይሰጠዋል። ይሄ ደግሞ የኢብራሂሞቪችም ባህሪ ነው። ይሄንን እኮ በመጽሐፌ ላይ ስለ ኢብራሂሞቪች ጽፌዋለሁ እንዲህ ብዬ እና አንተም እንደዛ ሆነሃል፣ እንደዛ አይነት ተጫዋች ነህ ብዬ ነገርኩት አሉ። ክርስቲያኖ ታዲያ ሲጠየቅ አዎ ልክ ነው አለ። ማሸነፍ በህይወቴ እጅግ አስፈላጊው ነገር ነው። ማሸነፍ ያስደስተኛል። የሱ ደስታ ማሸነፍ፣ የሱ ዓለም ጂምናዚየም ነው ይሉታል። የሱ በቃ ምቹ ዓለም ጂምናዚየም ነው ይሉታል። የሱ ደግሞ ዓለማዊ ደስታ ማሸነፍ ነው። እና ሁል ጊዜ motivated የሆነ ለማሸነፍ የተነሳሳ ሆኖ እናገኘዋለን ይላሉ እነ ማሲሚሊያኖ አሌግሪ። ችግር ቢኖር እንኳን፣ ተቾች ሲኖሩ እንኳን ክሪስቲያኖ ከማሸነፍ ተነሳሽነት ወደ ኋላ አይልም። ምን ይላል ታዲያ? በአንድ ወቅት በእንግሊዘኛ አንድ ቦታ በተናገረው "Your love makes me strong, your hate makes me unstoppable" ብሏል። ስትወደኝ የበለጠ ታጠናክረኛል፣ ስትጠላኝ ደግሞ unstoppable ነው የምታደርገኝ፣ የሚያቆመኝ እንዳይኖረኝ ነው የምታደርገኝ ይላል። ውድ አድማጮች፣ ሰዓት የለንም። ከዚህ በላይ ብነግራችሁ ጥሩ ነበር። መቼም ስለ ክሪስቲያኖ ሮናልዶ ከዚህ በላይ ብዙ ማውራት እንችላለን። እያወራን እያወራን ሊመሽ ይችላል፣ ግን ሰዓት ይገድበናልና ይሄ በቂ ይመስለኛል።
አድማጮቻችን ስለ ቆይታችሁ እናመሰግናለን። ፍቅር ውሃ።